የእድሜ ጉዳይ አይደለም። የእድሜ ጉዳይ አይደለም። ስራን የመጨረስ ጉዳይ ነው። ጊዜ ካገኘን ይላል። ላይኖር ይችላል ማለት ነው። ጊዜ especially በእኛ ዘመን፣ አሁን ባለንበት ዘመን ነገሮች እየቀረቡ በሄዱበት ጊዜ time እየጠበበ ነው የሚሄደው። የእኛ ሰዎች ከየት እንዳመጡት አላውቅም። ስምንተኛው ሺህ ሲገባ ከቀኑ 4 ሰዓት ከሌሊቱ 4 ሰዓት ይቆረጣል አሉ። አሮን ነው ከየት እንዳመጡት ግን ባይሆንም መስሎኛል። ቀኑ አላጠረባችሁ? ሌሊቱ ቶሎ ቶሎ አያጥርም? እና ምናልባት እንዳሉት ባህታውያን ተቆርጦ ሊሆን ይችላል። ግድ የለም ይሁን። አንዳንድ ትንቢቶች አሉ መጽሐፍ ማያውቃቸው ይሁን ይመስላል። ልክ ነው። ተቆርጦ ሊሆን ይችላል። እያጠረ ነው ቀኑ፣ ጊዜው እየፈጠነ ነው። ጊዜ ካገኘን brothers አንድ ነገር መክራችኋለሁ። እድሜህን አትመልከቱ፣ ሁኔታህን አትመልከቱ። ፍጠንና ስራ፣
Yes. አሜን አሜን።
ቸኩልና ስራ።
አሜን አሜን።
መሄጃችንን አናቅም። ሰው ጳውሎስ ጊዜ ካገኘን እንግዲህ የምናገኝ ከሆነ ስለዚህ time አለ። ምክንያቱም ዓለም ወይም ተፈጥሮ ወይም ምድር ወይም በምድር ውስጥ የሚኖሩ ከፀሐይ በታች ያሉ ነገሮች በሙሉ በዑደት ነው የሚኖሩ። ዑደት ወይም ምንድን ነው የሚሉት circle ወይም ዙር ከየት እንደሚጀምር የት እንደሚጨርስ አይታወቅም። Circle ስሩና እዩት። ከየት እንደጀመርክ እንኳ አታውቅም። Circle ከገጠመ የት ጋር እንዳቆምክ ማወቅ አትችልም። ስለዚህ እግዚአብሔር ከፀሐይ በታች ሁሉን ነገር በአውድ ነው ያደረገው። እየዞረ ነው የሚያልቀው። ሁሉ ነገር እየዞረ ነው የሚያልቀው። በዑደት ውስጥ ነው የምንኖረው። በዚህ ዙረት ውስጥ በጣም የሚገርማችሁ ነገር ዑደቱ እውን መሆኑን የምናውቀው በዑደቱ ውስጥ የሚከሰቱ ክስተቶች ናቸው። ምድር እየዞረች ነው ይሉናል ሳይንስ፣ መጽሐፍ ፀሐይ እየዞረች ነው ይለናል። ምረጡና መልሱን ውሰዱ እናንተ። መጽሐፍ ቅዱስ ፀሐይ ነው የምትዞረው ይላል፣ ሳይንስ ምድር ነው ይላል። በማንኛውም ሁለቱም ይዙሩ አንዱም ይዙሩ እየዞሩ መሆናቸውን ግን የምናውቀው በክስተቶች ነው። ክስተቶች ናቸው። ሌትና ቀን ሲመጡ እንደሚዞሩ ገባል። So የዑደቱ እግዚአብሔር ለፈጠረው የጊዜ ዑደት ውበቱ ክስተቱ ነው። ደግሞአል። ክስተቱ በየዑደቱ ውስጥ የሚመጣ የሚወለድ፣ የሚያድግ፣ የሚያረጅ፣ የሚሞት ክስተት አለ። ይርዳል አምላካችን። ለምሳሌ ሌላውን ልተውና የሰው ልጅ ታሪክ ስናይ በምድር ዑደት ውስጥ የመጀመሪያው ሰው አዳም ተገኝቶ አዳም እስካሁን አልቀጠለም። ዑደቱ የሚቀጥለውን ክስተት ያመጣል። ዑደቱ የሚቀጥለውን ክስተት ያመጣል። እንዲህ እያለ እኔና እናንተ እድሜ ላይ ደርሰናል። ይርዳና እግዚአብሔር። So የዑደቱ ዋና ዓላማ ክስተቶቹ የሚፈጥሩት ውጤት ነው ውበቱ። የሚገርም ነገር ነው። አንድ ሰውዬ ሲቀልድ ሰምታችሁት ሊሆን ይችላል። ድሮ church የሚጮኸው አጋንንት ነበር። አሁን ስልክ ሆኗል። ስልክ ነው የሚጮኸው። ድሮ church አጋንንት ነበር የሚጮኸው፣ አሁን ስልክ ሆኗል። እንደዚያ ሆኖ ይቅርታ ጠይቃለሁ። So ዑደቶቹ ለምንድን ነው ላሳያቸው የፈለግኩትኝ? አሁን ከገላትያ ጋር ማዛምደን አንድ ሁለት ነጥቦችን ነው ብያቸዋለሁ። ዑደቱ እግዚአብሔር ከፀሐይ በታች ያለውን ነገር በሙሉ በዑደት ወይም በዙረት ዞሮ በሚገጥም የህይወት ዘይቤ ነው ያስቀመጠው። በዚህ ዙረት ውስጥ ዙረቱን ልትከለክል አንተ አትችልም። ዙረቱን ልታቆመው አትችልም። ዑደቱን ልትከለክለው አትችልም። ነገር ግን በዑደቱ ውስጥ በተገኘህበት የዑደት ጊዜ ውስጥ በአንተ ሊሰራ ያለው ተሰርቶ ያልቃል። ልብ በሉ። So ሐዋርያው ጳውሎስ የሚለን ጊዜ ካገኘ ማለት ምን ማለት ነው? ዑደቱ እየሄደ አንተ ከተገኘ በኋላ እማትኖርበት ጊዜ ይመጣል። ያልነበርህበት ጊዜ ነበረ፣ እማትኖርበት ዘመንም ይመጣል።
ስለዚህ ምንድን ነው የሚለው ሐዋርያው ጳውሎስ? ካገኘን ጊዜ፣ time ኡ አሁን ከሆነ፣ ያለንበት አሁን ከሆነ፣ እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። እኛ ምናልባት ይህን አማርኛ ጥሩ ላይሆን ይችል ይሆናል። ጡረታ መውጣት ኃጢአት አይደለም። እኔ የምጠላው የጡረተኛ መንፈስ ነው። ምሕረት ይደረግልኝ። አልወጣሁም፣ ግን አማርኛው ጥሩ አይደለም። ይቅርታ አድርጉልኝ። እድሜያችሁ ከፍ ያለ ሰዎች፣ ወንድሞች፣ አባቶች። ጡረተኛ መንፈስ የሚባለው በሀገራችን ልማድ ምን ማለት ነው? የቁጭት ዘመን ማለት ነው። ጡረተኝነት spirit አለ። ምን ይላሉ? አይታችኋል። እንደዚህ ድድ ማስጫ የሚባል ነበር እና ይቀመጣሉ። አንዳንድ የተወሰኑ ሰዎች በድድ ማስጫ ላይ ቁጭ ብለዋል። ሰባት ስምንት ሆነው ያወራሉ። አንድ ሁለት ቢራ ምናምን ይይዙና፣ አይዟችሁ የለንበትም። አንድ ሁለት ሶስት ምናምን ያስቀምጡና እንደዚህ ይላሉ። በእኛ ዘመን ኪሎ ስጋ፣ በእኛ ዘመን እንትን ነበረ፣ እንዲህ ብናደርግ ኖሮ፣ እንዲህ ቢሆን ኖሮ። ጨዋታቸው የቁጭት ነው የሚሆነው። እንደ ጳውሎስ በመንፈስ ስትሸመግሉ የምታወሩት ግን እንደዚህ ነው። ጨረስኩ።
አሜን።
እየጨረስን ስንል እንደዚህ ነው። ሰብሰብ ብለን ቢራ ሳይሆን ውሃ እየጠጣን ቁጭ ብለን ስናወራ እንዲህ ነው የምናደርገው። ምክንያቱም አጠገባችን የሚተካ አለ።
አሜን።
እየሸመገልን ስንሄድ፣ እድሜያችን እየጨረስን ስንሄድ፣ ዙሩ እያበቃ ሲሄድ እንዲህ እናወራለን። ልጄ አጠገብ ያለ እንዲህ ይላል፣ ሃይማኖትን ጠበቅኩ፣ ሩጫዬን ጨረስኩ፣ መልካም ገድል ተጋደልኩ።
አሜን። አሜን።
ያድናል ኢየሱስ።
አሜን።
ጳውሎስ የሚለን ይህን ነው። ጊዜ ካለ brother የሆነ ነገር አድርግ፣ እናድርግ። ለምን? ለምናደርገው ነገር reward አለ፣ ሽልማት አለ። እግዚአብሔር ይርዳል።
አሜን።
ምናልባት አንዳንድ ሰዎች እንዲህ ይላሉ፣ ውድቀት ተደጋግሞ የገጠማቸው ሰዎች፣ እኔ የትንሣኤ አምላክ ይዘናል። ስለዚህ እንደገና መነሳት መቻል አለብን። የቀደመ ታሪኮቻችን፣ የቀደመ ነገሮቻችን ፊት ለፊታችን ሊያጨልሙት አይገባም። እንደገና መነሳት እንችላለን።
አሜን።
አንድ ጊዜ ዶክተር ቤተ የዚህ አዳራሽ ባለቤት አንድ ጊዜ አንድ ነገር አጫወተን። ከኤጂ ጋር በነበራቸው ችግር፣ ጉባኤ እግዚአብሔር ጋር በነበራቸው ችግር የሆነ ነገር ሲነሳ፣ አው ዝርዝር ውስጥ መግባት የለብኝም። ቅር ተሰኘ መሰለኝ፣ ለቀቀ እና ለቆ ከ40 ዓመት በኋላ ነው የመጣው ከአሜሪካን። እኔ በቃኝ፣ እግዚአብሔር ሆይ ወደ አሜሪካ ልሄድ ነው፣ በቃኝ፣ እዚህ ሀገር አልተቀበሉኝም፣ ደክሜ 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 ተበላሸ፣ church አስቤ ነበር እንዲህ ሆነ እና ምናምን ብዬ አልኩና ጓዛችንን ጠቅልለን እያለን ማታ ጌታ በድምፅ መጣ አለ። እሱ ያጫወተንን ነው። እሱ ጥሩ ነው፣ እነሱ ጥሩ አይደለም እያልኩ አይደለም። እሱ እንደተውልኝ እና ድምፁ መጣ አለ። ምንድን ነው ያለኝ? ምን ሆነህ ነው የምትሄደው የምትመለሰው አሜሪካ አለ። በቃኝ፣ ይኸው ይኸው አስመረሩኝ፣ በቃኝ አልኳት። በቃ አለኝ አለ እግዚአብሔር። አዎ በቃኝ። ምን ሆነህ ነው አለ። የሰራሁትን አበላሹብኝ። እውነትህን ነው አበላሹብህ? አዎ። እስቲ እኔ ልንገርህ አለ። አሳምሬ የሰራሁትን ገነት አዳም አበላሽቶብኝ እንኳን እንዲህ አድርጎ ያደረጉት አንድ ነገር ነው አለ። እንደገና መስራት። እስቲ እንደገና መስራት በሉ።
እንደገና መስራት።
በቃ አሁን ያለኝ አማራጭ አበላሸብኝ አዳም። ግን የፈጀው ዘመን ይፍጅ እንጂ መልሰዋል። ለእግዚአብሔር ክብር ይሁን።
አሜን።
So የወደቃችሁ ተነሱ፣ የደከማችሁ ተነሱ።
አሜን። አሜን።
አሁን ጊዜ ካገኘ አሁን መስራት እንችላለን።
አሜን።
እግዚአብሔር ክብር ይሁን።
አሜን።
እንደ ፎከረ አደረገው እግዚአብሔር አይደለም። ስንት ዘመን ጠብቆ ልጁን ላከ። ልጁን ልኮ አዳምን መለሰው። ለእግዚአብሔር ክብር ይሁንለት።
አሜን።
So እኔ አሁን የማወራው ሁለት ነገሮችን ብቻ ነው ብያለሁ። በዚህ የዑደት፣ የዙረት፣ የክበብ፣ የ circle የህይወት ዘይቤ ውስጥ አንደኛ ጊዜ እናያለን። ጊዜን እናያለን። ቅድም እንዳልኩት ጊዜን ስናስብ ትላንት አልነበርንም፣ ነገም አንኖርም።
ስለዚህ አሁን አለን። እስቲ አሁን አለን በሉ።
አሁን አለን።
ጌታ በኢየሱስ አሁን አለን በሉ።
አሁን አለን።
So ምን ማለት ነው? በሌላ አባባል አሁን አንተ ካለህ በዚህ የዑደት ዘመን ውስጥ አንተ ነህ የዑደቱን ውበት የምትገልጠው። እግዚአብሔር አንተን ነው expect እያደረገ ያለው፣ እየጠበቀ ያለው አንተን ነው።
አሜን።
እስቲ እነሳለሁ በሉ፣ እሰራለሁ በሉ።
እነሳለሁ።
በቃ አሁን ነው የምንሰራው። ያለንን ነገር አሟተን አሁን ነው አንድ ነገር የምናደርገው። ዑደቱን ያስዋቡት ለምሳሌ ፀሐይ እንደምትዞር የነገሩን የፀሐይ ምን ነው የቀንና የሌሊት መፈራረቅ ነው ያሳየን። አሁን ደግሞ ያለውን ዑደት ውበት የሚያሳየን አሁን ዘመን ያለው ሰው በሚሰራው ስራ ነው። ስለዚህ time ጊዜ ሐዋርያ ጳውሎስ ስለዚህ ነው ጊዜ ካለን ብሎ የነገረን። ለምን እንደሆነ እነግራችኋለሁ። ዛሬ የኛ ነው። አሁን የኛ ነው። አሁን ያንተ ነው። አሁን በሚሆኑ ነገር 100% ተጠያቂ አንተ ነህ። አሜን በሉ። ግድ ተጠያቂ ነህ አንተ። አሁን በሚሆነው ነገር ሌላ ማንንም ሰው blame ማድረግ አንችልም። Even ሰይጣንን ማድረግ አንችልም። ክፉ ሰዎችን ማድረግ አንችልም። ዓለምን ማድረግ አንችልም። በእነሱ ካለው በእኛ ያለው ይበልጣል። ስለዚህ ተነስተን መስራት አለብን። ተነስተን አንድ ነገር መወርወር መቻል አለብን። ዝም ብሎ ኖሮ ከመሞት እግዚአብሔር ያድነን።
አሜን።
ዶክተር ማይልስ የተባሉ አንድ ሰው መጽሐፋቸው ላይ ሳነብ ያገኘሁት ነገር በጣም የገረመኝ መቃብር ቦታ አንድ ቀን ሄድኩኝ አሉ እሳቸው። መቃብር ቦታ ሄጄ ፕሮፌሰር እከሌ፣ ፕሮፌሰር እከሌ፣ ዶክተር እከሌ ምናምን የሚል ተደርድሮ አየኋል። እና ይሄ ሁሉ ፕሮፌሰር ፕሮፌሰርነቱን እንደያዘው ነው የሞተው አሉ። እና የዓለም እምቅ ሀብት ያለው መቃብር ቦታ ነው አሉ። ምክንያቱም ወርቅ የሚያወጣ የሰው አይምሮ ነው አይደለም እንጂ ወርቁ አይደለም ሀብታችን እኮ የሰው አይምሮ ነው ሀብታችን። ይርዳን እግዚአብሔር።
አሜን። Exact.
So አንድ ነገር ማድረግ አለብኝ በላ በቁጭት ተነሳ። የሆነ ነገር መወርወር አለብህ። ይሄ ጊዜ ያንተ ነው፣ ካልሆነ ልቀቅ። እሺ አትልቀቁ። እውነቴን ነው የምነግራችሁ። ስለዚህ ጳውሎስ ምን አለ? ጊዜ ካገኘንማ የሆነ ነገር ማድረግ፣ እስቲ እንዲህ በሉ፣ ጊዜ ካገኘንማ፣ እድሜ ካገኘንማ፣ ሰዓት ካለንማ አንድ ነገር አድርጌ አልፋለሁ። የሆነ ነገር ወደ ቤተ ክርስቲያን ስለገባ ችግር ላይ ነው ያለነው። አሁን ቤተ ክርስቲያን ውስጥ አንድ ነገር ገብቷል። ምንድን ነው የገባው? Bless me የሚባል ነገር። አንድ ሰው ነው የነገረኝ። አሜሪካን ሀገር Bless me የሚባል ክለብ አለ አሉ። ክለብ ነው ራሱ Bless me ነው። እና ይገባሉ ሲጸልዩ everything በቃ ለእኛ ነው የሚሉት። ቅባቱም ለኛ፣ እንጀራውም ለኛ፣ ክብሩም ለኛ፣ እንትኑም ለኛ ነው የሚሉት። አንድም የሚያወጡት የላቸውም ማለት የለም። ዝም ብሎ ምን ማለት ነው? እና ምን አለኝ፣ ምንድን ነው የነቀዝ መንፈስ ነው ያለኝ። ነቀዝ ብሎ ነው አሉ የሚያስገባው። ከዛ በኋላ ነገርም የለም ምንም የለም። ይሄ ገብቷል አሁን church ውስጥ። እንደ አንድ church ሰምቻለሁ። ይቅርታ ነው የምጠይቀው። እኔ እንግዲህ ሽማግሌ ስለሆንኩኝ እየቀለድኩ ጭምር ነው እና ቀልድ አይደለም። 60 ሚሊዮን ብር የሚያወጣ ወርቅ ሊያስባርክ መጣ አሉ አንዱ church። ሰምታችኋል፣ ትዝ ይላችኋል። እስቲ እናንተ ልጠይቃችሁ፣ 60 ሚሊዮን ራሱ የተባረከ 60 ሚሊዮን ራሱ የተባረከ ምን ልታደርገው ነው? ከዚያ በላይ 60 ሚሊዮን የሆነማ መንፈስ ገብቷል እኮ። እስቲ ጊዜ ካገኘሁ በለኝ የሆነ ነገር ማድረግ አለብኝ በለኝ።
የሆነ ነገር ማድረግ አለብኝ። አሜን።
60 ሚሊዮን ሊያስባርክ ይመጣል። እውነት ይሁን ውሸት አላውቅም፣ ብቻ በቴሌቪዥን አየሁት። ወዲያው ጠፋ እንትኑ። አየህ፣ ወደ የት ኪስ እንደገባ አይታወቅም። ጠፋ። ፈለጉት፣ የሆነ መልአክ ወሰደው አሉ። ኧረ በጌታ በኢየሱስ። ለነገሩ ነገሩ ራሱ ስህተት ነው። 60 ሚሊዮን አይባረክም። በእውነት እኔ 60 ሚሊዮን ካገኘሁ ጋሼ እውነቴን ነው የምነግርህ፣ በቃ ምን የመሰለ የተንጣለለ ልብስ ምን አለ ህንፃ ሰርቶ ቢያከራዩ።
መንፈስ ስለገባ church ውስጥ አሁን ስለ ጊዜ የሚያስብ
እውነት ነው። Amazing.
ሰው እያለቀ ነው። እኔ ወንድሜን እግዚአብሔር ይባርክ ከምልበት አንድ የሆነ ነገር ወረወረ። አንድ ነገር ወረወረ። ሰው ይድናል። እመኑኝ ይድናል ሰው። ምክንያቱም ቤተሰቦቻችን ገድላት፣ ድርሳናት፣ ታምራት፣ ልፋ በጽድቅ ምናምን የምንላቸው መጽሐፍቶች የህይወት መንገድ አድርጎ ነው የያዛቸው እና ይህን ያነበበ ሰው ያመልጣል። ገደል ውስጥ ገደል መጽሐፍ ከጻፍኩ በኋላ በ3 ወር ውስጥ ነው 40 ምናምን ሺህ ያለቀው። እና እኔ አዋቂ ወይም ጠቢብ ስለሆንኩ አልነበረም። በቅንነት ግን ቅናት ይዞ የጻፈው እግዚአብሔር ምስክሬ ነው፣ ያውቃል እግዚአብሔር። ጸሐፊም አይደለሁም፣ literature አልተማርኩም፣ ብዙ እውቀት የለኝም። እናንተ ካላችሁበት ትምህርት እንኳ የደረስኩ ሰው አይደለሁም። ግን ቅናት ነበር አንድ ነገር ለማድረግ። በጣም የሚገርማችሁ ብዙ ታምራቶችን ሰማ። ናዝሬት ላይ 30 ሆነው ጽዋ ማህበር የሚጠጡ ሰዎች ነበሩ። 30 ናቸው። ጽዋ ማህበር ይጠጣሉ እና አንድ ተንኮለኛ ሰጣቸው ያን መጽሐፍ። ሃሌሉያ።
መልእክተኛ
ሰጣቸው እና አነበቡት። ይሄ መናፍቅ ነው፣ ምን አባቱ ምናምን ምናምን አሉ። እሺ እና ምን አለ አንደኛው ለካ እንትን ብሎታል፣ አሞታል። እንዴት እንደዚህ እንደዚህ ላይ ተገዝቶ ነው ምናምን ነገር ነው። ከዚያ 30 ሰዎች ያንን መጽሐፍ ይዘው ማንበብ ጀመሩ። እያነበቡ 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 ቆዩና ኧረ ይሄ ነገር እንዴት ነው? ኧረ ይሄ ነገር እንዴት ነው? አዳማ ሄደን መሰረተ ክርስቶስ church ሊሄድ ነው። እዚያ አንደኛውን ሰው አግኝቶ ነው የመሰከረው። 30 ሆነን ነበረን ጽዋ ማህበር እና ያንን መጽሐፍ ይዘን በልብ ስናነብ ቆየናል። 30ዎችን መሰረተ ክርስቶስ ሄደን እጃቸው ብዙ ምስክርነቶችን ልነግራችሁ ይችላል። አንድ ነገር እናድርግ እስኪ፣ አንድ ነገር እናድርግ።
አንድ ነገር።
የሆነ ነገርማ ማድረግ አለብን። በከንቱ አልተፈጠርንም፣ በከንቱ አልመጣህም። የሆነ ነገርማ አለብሽ። እግዚአብሔር ባለዕዳ አይደለም፣ ጸጋ አለው። አንድ ነገርማ ማድረግ አለብን ከመሞታችን በፊት። ግዴላችሁ ዝም ብለን ከመኖር፣ ዝም ብለን ኖረን ኖረን ከመሞት እግዚአብሔር ያወጣል። የሆነ ነገር አድርገን እንሂድ። እኔ management ትምህርት ላይ፣ leadership ትምህርት ላይ ሶስት አይነት ሰዎች አሉ ብለው ሲያስተምሩ ሰማኋቸው። እና ምን አሉ? አንደኛው አንዳንዶቹ አሉ ምን እንደሚደረግ አይሰሙም፣ ምን እንደሚደረግ አያዩም፣ ምን እንደሚሆኑ አይናገሩም አሉ። በቃ ዝም ብለው አንድ ሰሞን አንድ ፎቶግራፍ ነበረ ኤድስ የመጣ ጊዜ እንደዚህ እንደዚህ የሚሉ ዝንጀሮ ትዝ ይላችኋል። አናይም፣ አንሰማም፣ አንናገርም ይላል። ያ መንፈስ ያለ ምን እንደሚሆን የማያውቁ ሰዎች አሉ አሉ። ሁለተኞቹ ሰዎች ደግሞ ምን እንደሚሆን ያውቃሉ፣ ማነው ምን እንደሚደረግ ይሰማሉ፣ ምን እየሆነ ያውቃሉ፣ ግን ምንም ማድረግ አይችሉም። እነዚህም ጤናማዎች አሉ። ዓለምን የሚለውጣት ሶስተኛዎቹ ሰዎች ግን ምን እየሆነ እንደሆነ ያውቃሉ፣ ምን እየሆነ እንደሆነ ይሰማሉ፣ ምን ማድረግ እንዳለባቸው ያውቃሉ። ከየትኛው ወገን ነን? ምን እነዚህ ሰዎች ዓለምን የመለወጥ አቅማቸው ምንድን ነው? ምን እንደሚመጣ ይገምታሉ፣ ያውቃሉ፣ የሆነ ነገር ያደርጋሉ እና በእነሱ ታሪክ ይሰራል። ይርዳን እግዚአብሔር።
አሜን አሜን።
ምን አስተዋጽኦ አላችሁ በኢትዮጵያ ስለሚገኙ ሙስሊሞች? ምን አስተዋጽኦ አለ በኢትዮጵያ ስለሚገኙ ኦርቶዶክሶች፣ ካቶሊኮች፣ Only Jesus፣ ጆሆቫዎች፣ አሁን አሁን ደግሞ ዋቄ ፈታ ማን ቀጥሉ፣ ሌሎች ሌሎች ምን አስተዋጽኦ አለ አንተ የክርስቶስ አምባሳደር? ጊዜ ካገኘ፣ ጊዜ ካለ። ስለዚህ አንዱ እግዚአብሔር የሰጠን ጊዜ ነው። ጊዜ ግን እመኑኝ ያልቃል። ጊዜ ግን ይጠቃለላል። ቅድም እንዳልኳችሁ በጸጸት አንሄድም። ሁለተኛው ግብር ነው የሰጠን እግዚአብሔር፣ ስራ ሰጥቶናል እግዚአብሔር። ጊዜ ብቻ አይደለም፣ በጊዜ ውስጥ የምናደርገው ተሰፍሮ ተሰጥቶናል አለ። አይገርምህም? እኔና ወንድሜ በአንድ ምድር በአንድ ጊዜ ብንገኝ ለእሱ የተሰጠው ስራ አለ፣ ለእኔ የተሰጠ ስራ አለ። ስለዚህ የእሱ መስራት የኔን ስራ ያደናቅፍ ነው። አሜን በሉ።
አሜን።
አንዱ ትልቁ ችግር ይሄ ነው። አንድ ጊዜ ግጭት በዛ በአገልጋዮች መካከል ጠብ፣ ጥላቻ፣ እኛም ውስጥ መጋጨት ጀመር። ምን እንዳመጣብን አላውቅም። በቃ መጋጨት ጀመር። ለነገሩ አይተን ይሆናል ከእናንተ ይቅርታ፣ ከቀደሙ ነው የምንቀደው። ግጭት በዛ እና አለቀስኩኝ። እኔ የምልህ ያም ተነስቶ በደልከኝ ይለኛል፣ እኔም በደልከኝ እለዋለሁ። ምክንያቱም ሳናውቀው እንጋጫለን። አገልጋይ በዝቶ ነው ይባላል። አሁን 1 ትሪሊየን ወንጌላዊ ቢኖር ያንሳል። እስቲ ያንሳል። አሁን ግን በጣም አገልጋይ በዝቶ ብለን ነው የምንገምተው። አልበዛም። ምክንያቱም አገልግሎታችንን ስላለየን በዛን፣ የበዛን መሰለን። ምን እንደምንሰራ ስላላወቅን የበዛን መሰለን። እና እንዲህ አለኝ እግዚአብሔር፣ መላእክትን ታያቸዋለህ አለኝ። ስንት ናቸው አለኝ። እልፍ አእላፍ ወተእልፍ። ልክ ነች። ቁጠረው፣ አብዛው፣ በትሪሊየን አብዛው፣ ቁጥራቸው አይታወቅም። ልዑል ብቻ ነው የሚያውቃቸው። እነዚህ ሁሉ አገልጋዮች ያገለግሉኛል አለ። ግን ተጋጭተው አያውቁም። ያድናል። ተጣልተው አያውቁም አለ በልቤ። እንዴት አሉት? የራሳቸውን ስራ ነው የሚሰሩት።
አሜን፣ አሜን፣ አሜን።
የራሳቸውን ስራ ነው የሚሰሩት። እንዲያ ሲጣደፉ ተጋጭተው እንኳ አያውቁም። ይርዳል። እግዚአብሔር ስራ ሰጥቶናል። ምንም ማንም በማንም አይቅና። በሰማይ ይብረር አንደኛው፣ በምድር ይሽከርከር ሁለተኛው፣ ወደ ቀኝ ይሄድ ሶስተኛው፣ ወደ ግራ ሄድ አራተኛው፣ በ100 ኪሎ ሜትር ፍጥነት ይብረር፣ በ10 ይሄድ፣ ግድ የለም፣ በተሰጠን እግዚአብሔር ይርዳል።
አሜን።
ጊዜ ብቻ አይደለም የሰጠን፣ ስራ ሰጥቶናል። ስራ ፈቶች አይደለም፣ በምንም ታምር አይደለም። የእኔን ስራ የወሰደብኝ ሰው የለም። በምንም በምንም ታምር። ድሮ ድሮ እነሱ ሲነግሩን እንሰማለን እና ድምፁ ሸጋ የሆነ ሰው ድምፁ እንደኔ ያለው ሰው ይቀናበትና ይሰጠዋል እና ይሰጠዋል። ያው ልሳኑ ይዘጋል። ከዚያ በኋላ የእሱ ድምፅ የሚያገለግልበት ቦታ ስላላወቀው ነው የተጣሉት። ሰው ለመጥሪያ የተሰጠውን ድምፅ ለመቀደሻ ለምን ያደርጋል? ጊዜህን ላይ ጊዜ ተረኛነትን ያሳያል። ጊዜ ከገባን ተረኛነታችንን ያሳየናል። ተራህን እንደምትለቅ ታውቃለህ። እግዚአብሔር ይርዳል።
አሜን።
እና ግብር አለን። ግብር የህልው የሆነ ፍጥረት መገለጫ ነው። አንድ ሰው ግብር አለ። ህልው የሆነ ነገር በሙሉ ግብር አለ። ያለ ግብር ህልው የሆነ ፍጥረት በምድር ላይ የለም። ስለዚህ ስራ አለን። እንግዲያስ ጊዜ ካገኘን ስራችንን እንስራ። በጣም ደስ ያለኝ ግን ተሐድሶን ሰጠን። በደንብ ስሙ። ተሐድሶን ሰጠን እግዚአብሔር። እየጨረስኩ ነው። ተሐድሶን ሰጠን እግዚአብሔር። በፍጥረት ታሪክ ውስጥ ተሐድሶ የፍጥረት ባህሪ ነው። የትኛውም ፍጥረት በተሐድሶ ነው የሚኖረው። እንስሳትን፣ እጽዋትን፣ አዝርትን ተመልከቱ፣ በተሐድሶ ነው የሚኖረው። ሰው ራሱ በመታደስ ነው የሚኖረው። እግዚአብሔርን በጣም የወደድኩት አንድ ጊዜ ደከምኩና በእግዚአብሔር ፊት ኃጢአት አደረግኩኝ። በእግዚአብሔር ፊት ለእናንተ አልነግራችሁ፣ እንኳንም ለእናንተ አይነገርም። ውይ ውይ፣ በእውነት እግዚአብሔር ከሰው ካህን ወደ ሰማይ ካህን የወሰደን እግዚአብሔር የተባረከ ይሁን።
አሜን፣ አሜን፣ አሜን።
ማንም ሰው አያቆመኝም፣ መድረክ አይሰጠኝም። ብነግራት ኢየሱስ እያወቀ መድረክ ሰጠኝ። እያወቀ እና ሰራ ኃጢአት ደከምኩ እና በጣም አዘንኩ። በቃ ከዚህ በኋላ እንዴት አድርጌ ነው ጌታን የማገለግለው? የምስራች አለኝ ዛሬ ለእናንተ፣ እንደኔ ለደከማችሁ፣ ለሰለቻችሁ፣ ለወደቃችሁ እግዚአብሔር የተሐድሶ አምላክ ነው።
አሜን። አሜን።
እና እግዚአብሔር ሆይ በቃ ምናምን ነገር አልኩ። ለምን ከዘላለም አውጥቼ በጊዜ ውስጥ እንደመደብኳችሁ አታውቅም የሚል በልቤ መጣ። እግዚአብሔር ዘላለም በሚባል እድሜ ይኖራል። ጨረሱ። እግዚአብሔር ዘላለም ስሙ ራሱ የዘላለም አምላክ፣ ዘላለም ነው እግዚአብሔር ራሱ። ወደዚህ ብትሄድ መጀመሪያውን አትደርስበትም። ወደዚህ ብትሄድ መጨረሻውን አትደርስበትም። ዘላለም። ዘላለም በሉ እስኪ።
ዘላለም።
አንተን አይደለም፣ አይዞህ። ስንዘምር ራሱ የዘላለም አምላክ። ይሄ የዘላለም አምላክ በዘላለም ንግስና የሚኖር፣ በዘላለም ዙፋን የሚኖር፣ በዘላለም ክብር የሚኖር፣ በዘላለም ሕልውና ያለ፣ አንድ ቀን በራሱ ፈቃድ ከዘላለም ወጥቶ ጊዜ የሚባል ነገር ፈጠረ። ያድናል ኢየሱስ። እንዴት እንደወጣ አላውቅም። ጊዜ የሚባል ሰራ ወደ መሬት፣ ከፀሐይ በታች ጊዜን አስቀመጠ። እና በጣም ገባኝ። የገባኝ የወደኩለት ነው። ጊዜን የሰጠ እግዚአብሔር የተባረከ ይሁና።
አሜን።
ለምን አትሉ? ስለሚወደን ነው ለካ ጊዜ ሰጠ። ያድናል። በጣም ስለሚወደን ጊዜ ሰጠ። እህቴ ስለሚወድሽ ጊዜ ሰጠሽ።
አሜን።
እንዴት እንደሆነ ላሳያችሁ። ዘፍጥረት ምዕራፍ 3 ነው ወስዶ ያነበብኩት። ዘፍጥረት ምዕራፍ 3 ስትሄድ አዳምን አስወጣው ካለ በኋላ እንዳይገባ ኪሩቤል ነው። አይገርማችሁ? ጨካኝ ነው የሚመስለው ስለሚወደው። እንዴት እንደሆነ ላሳይ። ከለከለው እንዳይገባ። አንብቡት፣ ለምን እንደከለከለው። ፍጠረኝ አላለው፣ ራሱ ነው የፈጠረው። ባዶ ሜዳ እኮ ነው የለቀቀው። ጎረቤት የለውም እኮ አዳም። አይገርምም? ለማን ነው የሚጥለው? እንዳይገባ ከለከለው። ለምን አለ? የሕይወት ዛፍ በልቶ ለዘላለም ሕያው እንዳይሆን። በጌታ በኢየሱስ ስም። ይኸውልህ አየህ፣ ከዘላለም አውጥቶ በጊዜ ያደረገ በጊዜ የሚቀየር ህይወት እንዲኖር ነው።
አሜን። አሜን።
ዛሬ ይሄ ኃጢአት ብታደርግ፣ ድካም ቢታይብህ፣ ዘላለም ውስጥ ብትሆን ኖሮ የዘላለም ኃጢአተኛ ነህ።
ዳግም ዳግም ንስሐ።
ምን የምን ንስሐ ታመጣ? ዘላለም ነህ እኮ።
Amazing.
አሁን ጊዜ ውስጥ ከተተ።
ሃሌሉያ።
ትናንት የሚባል የሚረሳ ቀን፣ የሚተው ቀን።
ሃሌሉያ።
እግዚአብሔር ክብር ይሁንልን።
አሜን።
ዛሬ የሰራው ኃጢአት፣ ዓለም ያልሰራውን ወንጀል ሰራው። አገር የሚጠላውን ኃጢአት ሰራ። ለእግዚአብሔር ክብር ይሁንለት። ልክ ዛሬን አዞረና በዑደቱ ነገ አደረገው። ነገ አሁን ዛሬ ጨርሰህ እንድትመጣ ጊዜ ሰጠን እግዚአብሔር። በአንድ ቀን ውስጥ ራሱ የደቂቃ ጊዜ ሰጠን። That means within a second ከውድቀት ወደ ትንሣኤ ትመጣለህ።
አሜን።
ከሞት ወደ ህይወት ትሻገራለህ።
አሜን።
ሰው ጊዜ የሰጠን እግዚአብሔር የተባረከ።
አሜን። ሃሌሉያ። አሜን።
ለምን ጊዜ እንደሰጣችሁ? ስለሚወድ። ስለዚህ ምን ማለት ነው መሰለህ? እንዲህ ትላለህ፣ ጠላቴ ሆይ ብወድቅ እነሳለሁ። ለእግዚአብሔር በጨለማ ብቀመጥ እግዚአብሔር ብርሃኔ ይሆናል።
አሜን።
በእርግጥ በድያለሁ፣ ለእኔ እስኪሟገት ግን እጠብቀዋለሁ። ለምንድን ነው መሰለህ? Time፣ ጊዜ። እግዚአብሔር ስለሚወደን ይሄን ሰጠን። እግዚአብሔር የተባረከ ይሁን።
አሜን።
ተሐድሶ ሰጠን። ሰው አንድ ነገር እናድርግ ስጨርሰው። ይሄ ወንድማችን ይህንን መጽሐፍ ጽፎ አቀረበ። በዚህ ዓለም ውስጥ ስትኖር ያንተ አስተዋጽኦ ያስፈልጋል። የኔ በሉ።
የኔ አስተዋጽኦ በዚህ ምድር ውስጥ ተፈላጊ ነው።
አስተዋጽኦ በዚህ ምድር ውስጥ ተፈላጊ ነው። እግዚአብሔር ምስክሬ ነው፣ ተፈላጊ ነው። ባታደርግ ክፍተት ይታያል። ያንተን የሚሞላ ሌላ ሰው የለም። እግዚአብሔር እድል ከሰጠን አንድ ነገር እናድርግ። ወንድሜ ለኦርቶዶክስ ቤተክርስቲያን ቤተሰቦቻችን ይሄ መጽሐፍ ሰጠ። እኔ ተመልሼ አልመጣም። ወንድሜ ነው ከዚህ በኋላ የሚቀጥለው። ይሄ መጽሐፍ አነበብኩት፣ አነበብኩትና ተመለከቱት። ስመለከተው አንድ ሁለት ነጥቦችን አገኘሁበት። ሁለቱ ነጥቦች እነዚህ ናቸው። የመጀመሪያው ነገር ርዕሱን አየሁት። ርዕሱን አየሁት።
ይላል? ፈጽሞ ልታገናኟቸው የማትችሉ ነገሮች ናቸው። ማርና መርዝ። ማር ሌላ ነው፣ መርዝ ሌላ ነው። ጠላት ግን ማሩን አሳይቶ መርዝ የመጋት ጥበብ እውቀት ከጥንት ጀምሮ ነው ያለው። ዘፍጥረት 3 ላይ ያየነው ያሳያቸው ደስ ይላል፣ ውጤቱ ግን ምሬት ነበር። የቤተ ክርስቲያናችን መጽሐፍቶችን የምታነቡ ያነበባቸው ያወቃችኋቸው ሰዎች እዩዋቸው በሙሉ አንዱም እንኳ ክፉ ነገር የሚናገሩ አይመስሉም። ገድላት፣ ድርሳናቱ፣ ታምራቶቹ በጣም ነው። ከጌታ በፊት እኮ ያስለቅሱ ነበር። እግዚአብሔር ምስክር ነው። በፍጹም ራሱ እንትን መንፈስ አለው፣ ያስጎነብሳቸዋል። እውነቴን እኮ ነው የምልህ። አንድ ታምር ይዘህ ቆመህ ታነባለህ። የሆነ ነገር አላቸው፣ ያስለቅሱሃል። ወዲያው ገዳማዊነትን በአንተ ላይ ያመጣሉ። መንፈሳዊ የሆንክ ያስመስሉሃል። ቅዱስ የሆንክ ያስመስሉሃል። እግዚአብሔርን የምትፈራ ያስመስሉሃል። ይሄ ማር የሚመስለው ነገራቸው እግዚአብሔርን ነው የሚጠሩልህ። አብ ወልድ መንፈስ ቅዱስን በቀይ ነው የሚያሰምርልህ። አይታችሁትን? በቀይና በጥቁር ነው። አብ ወልድ መንፈስ ቅዱስ በቀይ ናቸው። በቀይ ቀድመህ ታያቸዋለህ። አሁን በቃ ትሸወዳለህ። የሚቀጥለው መርዝ የሚመጣው ቀጥሎ ነው። እግዚአብሔር ለዓለም የሰጠውን ኢየሱስን ወደ ጎን እንድንተው የሚያደርጉ ናቸው። እግዚአብሔር አንድ ነገር ተናገረ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ አብ መድኃኒት አዘጋጀ፣ ልጁ። እነዚያ መጽሐፍቶችን ይዘህ ስታነብ ራሱን ይጠሩታል፣ አብ ወልድ መንፈስ ቅዱስ ብለው ይጠሩትና ትሰማለህ፣ አለ ብለህ ትሄዳለህ። ከዚያ ዝቅ ይሉና ስሙንና የልጁን ስም በአንቺ ስም የጠራ ይጸድቃል ይላል። አይገርምህም? መርዙ የሚመጣው በኋላ ነው። ደጅሽን የተሳለመ የረገጠ፣ የሰራ ያሰራ፣ መጽሐፍሽን ያነበበ ያስነበበ፣ ያተመ ያሳተመ፣ ያሰራጨ የረጨ። እግዚአብሔር ይርዳን።
አሜን።
እዚህ ውስጥ የተጻፉት መጽሐፍቶችን ነው እየተሻሹ ቤተሰቦቻችሁ በቤተሰቦቻችን የሚኖሩት። ያጸድቃሉ፣ መንግሥተ ሰማያት ያስገባሉ፣ ምሕረት ያመጣሉ ተብለው የማያነቧቸው ተሻሿቸዋል። ልክ አይደለም? ጎንበስ ብለው ቄሱ በመጽሐፉ፣ በድርሳኑ፣ በገድላቱ፣ በስንክሳሩ ያሻሸዋል። የሚያስቅ ነው። 40፣ 50፣ 60 ሚሊዮን የሚሆነው ህዝባችን በእነዚህ መጽሐፍት ቁጥጥር ስር ነው ያለው። እስቲ አንድ ነገር አደርጋለሁ።
አንድ ነገር አደርጋለሁ።
ሁላችሁ አትዘናጉ። እንደ Bless Me Club በራሳችሁ አትሽከርከሩ። የሆነ ነገር ይውጣ ከኛ። አንድ ነገርማ እንስራ። ግድ የለም፣ ቤት ላይኖራችሁ ይችላል፣ መኪና ላይኖራችሁ ይችላል፣ ግን አንድ ነገር አላችሁ። በነገራችን ላይ መኪናና ቤት መንገድ ላይ እንደሚመጣ አይቻለሁ። ወንጌል ስርጭት ስትወጣ ይመጣል። አንድ ዓመት በእግርህ ሂድ፣ ሁለተኛውን በእግርህ ሂድ፣ ሶስተኛውን በእግርህ አትሄድም። አሜን በሉ። ግድ የለም። ትንቢት አይደለም ደግሞ ነብይ ነው ብላችሁ እንዳትወስዱ። ወይም ሰይድ ክሌሚት ምናምን ማለት አይደለም። እሱ አይደለም፣ አይደለም፣ አይደለም። እኔ ከልቤ ከምሬ ነው የምነግርህ። ለጌታ በታመን ቁጥር ጌታ ታማኝ ነው።
አሜን።
ዳዊትን ልዩ ያደረገው ነገር ኃጢአት ሳይሰራ ቀርቷል። ለመሆኑ ዳዊት ያልሰራው ኃጢአት አለ? ንገሩኝ። አንዲት ነች፣ የታምልክን ብቻ ነው ያልነካት አይደል? አንድ ቁጥሯን ያቺ ዘጸአት 20 ቁጥር 1 ላይ ከኔ በቀር አታምልክ፣ እሷን ነው ያልነካት። ዘጠኙን ጨፍጭፎታል። አልጨፈጨፈም? ምንድን ነበር ጥንካሬው የዳዊት? ምንድን ነበር የዳዊት ጥንካሬው ብለህ ብትለኝ ለልዑል ማደሪያ እስኪያገኝ ድረስ ለዓይኖቹ እንቅልፍ ለጉንጮቹ ረፍት አልሰጠም ይላል። ክብር ለኢየሱስ ይሁን።
ሃሌሉያ።
በቃ ዋና ዓላማው የፈለገው ይሁን ለልዑል ማደሪያ ፍለጋ ሲዞር ነው የሚኖረው። እና እግዚአብሔር ተመለከተ፣ ኃጢአት እንደሰራ እያወቀው እንደ ልቤ ነው። ድካምህ አይደለም፣ አንተ ውስጥ አንድ ነገር አለ። እኔ ውስጥ አንድ ነገር አለ። በዚህ ምድር አንድ ነገር አድርጌ አልፋለሁ።
አንድ ነገር አድርጌ አልፋለሁ።
እና ኦርቶዶክሳውያን እዚህ ውስጥ ነው ያሉት። እስላሞችም ተመልክቷቸው፣ not only ኦርቶዶክስ ብቻ እስላሞችም ተመልክቷቸው ደፋ ቀና ይላሉ ለመጽደቅ። የምስራች ልንገራችሁ፣ ብዙ ሃይማኖቶች እንድትጸድቁ ስራ ያሰሯችኋል። ክርስትና አጽድቆ ያሰራችኋል። ሁሉም ሃይማኖቶች አይቻልም። ጠይቅ፣ ሰባቱን ይልሃል። ሶላት፣ ሐጂ፣ ዘካ ምናምን ይላል። ኦርቶዶክስ ተሳለም፣ ጃንጥላ አምጣ ምናምን ይልሃል እና ትጸድቃለህ ይልሃል። ጴንጤውም አሁን መጥቷል። ትነካኛለህ ትጸድቃለህ የሚል መጥቷል። በኢየሱስ መታወት አልነካህም። Only ክርስቶስ ብቻ ነው። ክርስትና ብቻ ነው አጽድቆ ስራ የሚያስጀምረን።
አሜን አሜን።
ክርስትና ከጽድቀት ነው የሚጀምረው፣ ከማጽደቅ ነው የሚጀምረው። ምንም የአንቺን ጸሎት አይፈልግም። እግዚአብሔር ይባርክሽ። እንደው በመጠቆም ይቅርታ። የአንቺን ጸሎት አይፈልግም ለማዳን፣ የአንቺን ጃንጥላ አይፈልግም፣ የአንቺን መባ አይፈልግም፣ የአንቺን ድምፅ አይፈልግም። ያጸድቅና ድምፅሽን ይፈልገዋል። በቃ ጸድቀህ አይደለም መድኃኒዓለም። ሰው እስላሞችንም እናያቸው፣ ጆቫውንም Only Jesus ኡንም እንመልከት። አደጋ ላይ ነው ያለነው። እስቲ አንድ ነገር እናድርግ። ወንድማችን ይህንን መጽሐፍ ሰጠ። እሱ ይነግራቸዋል ብያቸዋል። ይሄ መጽሐፍ በጣም ደስ ካለኝ ነገር አንደኛው ነገር ኦርቶዶክሳውያን አባቶቻችን ነው ብለው ያስቀምጧቸው የከበሩ መጽሐፍትን በቅዱስ መጽሐፍ መዝኖ መጣሉ ነው። እዚህ ውስጥ አይታችኋል። የአንዳንድ የጥንቆላ የምናምኑ ነገሮች በነገራችን አንዳንድ ጊዜ ያለፍንበት ጥሩ ነው። ያለፍንበት ጥሩ ነው። Brother ነካክቶታል። የነካካውን የሰጠኝ እና ማን ያልጠየቅ ነገረን እኮ መጽሐፍቱ እንደዚህ ናቸው። የጸሎት መጽሐፍቱ፣ የትምህርት መጽሐፍቱ እንደዚህ ናቸው። በቃ ተውት ብሎ አንድ ነገር አደረገ። እግዚአብሔር ይባርክ። በጣም የገረመኝ ከነግብራቸው ነው ደግሞ የተቀመጠው፣ ማለት አደራረጋቸው፣ አሰራራቸው። ትላንትና መላክ የሚባል አንድ ወንድማችን ቲክቶክ ላይ አንድ ጊዜ አንደኛው ጠንቋይ የጥንቸል ስጋ ብታመጪ እንዲህ እንዲያደርግልሻለሁ አላት አሏት ሴትዮ። ጥንቸል ስታባርሯለች እና ድንገት ተገደለች፣ ጥንቸሏ ተያዘች። ብጭቅጭቅጭቅጭቅ ተደርጋ መሸጥ ጀመረች አሉ ሰው በጥንቸሏ ላይ ያለው ነገር ነው የሚሰራው ተብሎ ማለት ነው። ከእንስሳ ከምናምን ጋር አዛምዶ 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 ልጁ መስቀል ላይ የዋለበትን እጆቹ የተወጉበትን የደህንነት ሚስጥር የሚጋፉ መጽሐፍትን ነው የመታቸው። አብ እንኳ ብቸኛ ልጁን ለመስጠት የተገደደበትን። በነገራችን ላይ ስለ ኃጢአት እንዲህ እንደ ቀላል ነገር ነው ያወራነው እኛ፣ እንደ ቀላል ነው የገባን። አሁን እኛ ቀላል ነገር ነው ከሆነ በኋላ ነው የመጣን። ልብ በሉ፣ ኃጢአት ምን ያህል እግዚአብሔርን እንደተገዳደረው፣ እግዚአብሔርን ሕልውናውን እንኳ ማንነቱን እንኳ የተገዳደረው ይመስላል። ምክንያቱም የበሬዎች ደም ሊያነጻለት አልቻለም። የፍየሎች ሊያነጻለት አልቻለም። ጸሎታችን ሊያነጻለት፣ የነቢያት እንባ ሊያነጻለት አልቻለም። የመጨረሻው መድኃኒት ልጁን የላከው።
አሜን።
ከዚህ በኋላ ሌላ መፍትሄ የለውም። ይሄንን ነው የሚቃወሙት እነዚህ መጽሐፍቶች። ይህን የእግዚአብሔር የማዳን ስራ ነው የሚቃወሙ እነዚህ መጽሐፍቶች። እና እነዚህ መጽሐፍቶችን በመጽሐፍ ቅዱስ እየመዘነ ያስቀምጣል። I hope ተስፋ አደርጋለሁ ብዙዎች ይጎርፋሉ።
አሜን።
ብዙዎች የመጽሐፍ እንዲደርሳቸው ማድረግ ይጠበቅብን ይመስለኛል። እመኑኝ፣ በርካቶች ኦርቶዶክሳውያን ብቻ ሳይሆኑ ካህናቱ አያውቁትም።
ላይ ካህናቱ በሙሉ የሚያውቁት እንዳይመስላችሁ። የሚያውቁት ማለት ምን ማለት ነው? ክፉ ነገር እንዳለ አያውቁም። ካህናቱ ክፉ ነው ብለው አስበው አያውቁም። ይህንን ነው እየገለጠ ያመጣል እና ብዙዎች ይድናሉ፣ ብዙዎች ይመጣሉ።
አሜን። አሜን።
ይሄ መጽሐፍ እንዲደርስ ማድረግ አለብን። ገድል ወይስ ገድል መጽሐፍ እንደተጻፈ የመጀመሪያውን 10,000 ማህበረ ቅዱሳን ነው ገዝቶ የቀበረው ያቃጠለው። ገንዘቡ ደርሶኛል። ጌታ ይባርከው። እንደገና የምናሳትምበት አገኘ። ግን ሰው እንዳይደርስ ነው ያደረገው የመጀመሪያው። አሁንም ይህ መጽሐፍ ሲወጣ እመኑ ይረባረባሉ። ስለዚህ በተቻለን መጠን ይህን መጽሐፍ በህዝቡ እጅ እንዲገባ ማድረግ አለብን። ወደ ህዝቡ እንዲመጣ ማድረግ አለብን። አብያተ ክርስቲያናት እንዲተባበሩ መደረግ መቻል አለበት። ቀላል ነገር አይደለም። እግዚአብሔር ይባርካችሁ።
ዛሬ በትክክል እሳቸው ሊሰብኩ እንደሚችሉ ማውቅበት መንገድ ምንም አልነበረም እና ጠዋት ደወልኩኝና መጽሐፍ መሸጫ እስኪ ስሙን ፈልጌ ማለት ነው እዚህ ለእናንተ ለመናገር ገድል ወይንስ ገደል የሚለውን ማን የጻፈው ታውቀዋለህ ስለው ሳምንት ደውዪልኝ ካሮጌ ተራ ፈልጌ ያመጣልሻለሁ መጽሐፉን አለኝ እና በፍጹም ልገምት አልችልም እና ስላሉ በመካከላችን አሁን የምሬን ነው በጣም እግዚአብሔርን አመሰግናለሁ። ስላሉን እድለኛ ነን እና ደግሞ በህይወት ስላሉም ደስ ብሎኛል። የማይኖሩ መስሎኝ ነበረ፣ ረጅም ዓመት ነው። በህይወት ስላሉም አመሰግናለሁ እግዚአብሔርን። በትክክል ሩጫዬን ጨርሻለሁ የሚሉ ሰው ኖት። ባደረጉት ነገር ብዙ ነፍሳት ድነዋል፣ የማያውቁት ነፍሳት ድነዋል። እንደኔ አባት ያለ እና ምናልባት አባቴ በጊዜ ጌታን ባያገኝ እኔ አሁን ያለሁበት ህይወት ውስጥ ላልሆን እችላለሁ። ምናልባት ሌላ ቦታ ውስጥ ሆን ነበር እና በአባቴ መዳን ነው መዳን የደረሰኝ። በጣም ነው የማመሰግነው። ደስ ብሎኛል። በህይወት ስላሉ ደስ ብሎኛል። ሩጫዬን ጨርሻለሁ ይላሉ በትክክል እና እሳቸውም ሲያርፉ መንግስተ ሰማያት እንዴት ነው ይኑሩ ሳይሆን በትክክል አያቴን በጌታ ነበሩ እና ከአያቴ ጎን እንደሚሆኑ አምናለሁ። በጣም ደስ ብሎኛል። እግዚአብሔር እንባርካቸው አይደለም ሁላችሁም እንዴት ነው የምር ባርኳቸው። ረጅም ዓመት ስላልተወሰደቦት የኢየሱስ ፍቅር እንዴት ነው ማይለቅ ነገር ነው። የሆነ ወረት የሌለው ፍቅር እንደሆነ በእርሱ አይቻለው። እግዚአብሔር ስሙ ይባረክ። ስለዚህ መጽሐፍ እያሰብኩኝ ምን አሁን እንዴት ነው የሚሰራው እዛ ላይ እሳቸው መጥቶላቸው የጻፉት ጽሁፍ ምናምን አይደለም። አንድ ጊዜ ፊሊፕ ያንሲን አሜሪካዊ ፓስተር ነው፣ ምን ብሎ ጻፈ? ደብዳቤ ይደርሰዋል። አንተ ባደረግከው ነገር እንዲህ ተጽናንተናል ተጽናንተናል እያሉ ሰዎች ደብዳቤ ይጽፉለታል። አንዱ ደብዳቤ ግን አስደነገጠው። ወንድ ልጅ ነው እና ወላጅ እናቱ በተደጋጋሚ ክፍሉ እየገባች ትደፍረው ነበር እና ይሄ ልጅ ምን አለ ለፊሊፕ ያንሲ፣ አንተ በሰበከው እግዚአብሔር እንደሚወደኝ ተረዳው አለ። እና ምን ማለት ነው? ፊሊፕ ያንሲ በትክክል መጥቶ ቢነግረው እግዚአብሔር ማይወደው ሰው አለ የሚልበት ሁኔታ ላይ ያለ ልጅ፣ ወንድ ልጅ እንዴት ነው ሴት ልጅ ብትሆን ይሻላል። ወንድ ልጅ እናቱ በተደጋጋሚ የምትደፍረው ልጅ በፊሊፕ ስብከት እግዚአብሔር ይወደኛል ማለት ሲችል ተአምር ነው። እና እንደዚህ አይነት ነገሮች በተአምር ነው የሚሆኑት። እግዚአብሔር እኛ የሆነ ነገር ሲባል የሆነ ቦታ ላይ ሄዶ የሆነ ስራ የሚሰራው Holy Spirit አብሮ ከቃሉ ጋር ስለሚጓጓዝ ነው እንጂ ብቻውን ስለሆነ አይደለም። አሁን በዚህ መጽሐፍም እንደዛ ነው የምጠብቀው፣ የሆነ ታምር እንደሚሰራ እንደሚሆን ደግሞ እርግጠኛ ነኝ። አሁን እኔ ያው ቀላል ነው ክርስትና፣ በቃ ኢየሱስ ጌታ ነው ብቻ ስላለ ብቻ ነው የምል አይነት ሰው ስለሆንኩ እንደዛ አይደለም ማለት ችግር ውስጥ ላለ ሰው የሆነ መድኃኒት ይሆናል። የሆነ እግዚአብሔርን የሚፈራ ግን ደግሞ በሌሎች አማልክት ለተያዘ ሰው መውጫ ይሆናል። ስለዚህ ትልቅ ነገር ነው። በጣም ደስተኛ ነኝ።